በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 በተለምዶ ጨፌ ኮንዶሚኒየም እየተባለ በሚጠራው አካባቢ ከ1947 ዓ.ም ጀምሮ ነዋሪ እንደሆኑ ይናገራሉ አቶ ወርቁ ሽኔ። የ12 ልጆች አባት የሆኑት አርሶ አደር ወርቁ በባለሙያዎች በመታገዝ ከአንድ ላም ተነስተው አሁን ላይ ወደ 10 ያህል ላሞች የደረሱ ሲሆን በወተት ልማት ዘርፍ ውጤታማ መሆናቸውንና ከራሳቸው አልፈው ለአካባቢያቸው ነዋሪዎችን መጥቀም እንደቻሉ ይናገራሉ።
ሙያዬ የግብርና ስራ ነው። ብዙ ምርቶች ጤፍም፣ ሽምቡራም፣ ስንዴም እያመረሩ ተጨማሪ ደግሞ እርባታ ሲሌው ብዬ እርባታ ሞከርኩ። በአንድ ላም ነው የጀመርኩት። በአንድ ላም ጀመ ይሄ አሁን የአንድ ላም ዝርያዎች ናቸው። ግብርና አስፈቅጄ ግብርናም ብዙ ትኩረት ሰጥተውልኝ ይህን ቦታ አስፈቀድኩ። አመት ነው እዚህ ቦታ እዚህ ቤት የመጡት። ታች ግቢ ነበሩ፣ መኖሪያ ግቢ አካባቢ ቁጥራቸው 10 በወተታቸው ቁብ እየገባን ከኬጂ ጀምሮ አስተምሬ ወደ ዩኒቨርሲቲ የደረሱ ልጆች በእነዚህ ከብቶች ኃይል ነው። ግብርና በእውነት ዛሬም ሳይሆን ትላንትም ያላቸው መስክ ለአርቢዎች ከፍተኛ ደረጃ ላይ ትልቅ ትልቅ ምስጋና የምንሰጣቸው ልጆች አሉ። አሁን አንድ ከብት በታመመ ጊዜ ልክ እንደ በረራ ነው መጥተው መድኃኒት የሚሰጡ። ውጪ ግን 80 ብር ነው የሚሸጠው። እኛ ግን የማህበር አስረክበን ማህበራችን 60 ብር ይሸጣል፣ እኛ 55 ብር ለእኛ እንረከባለን። አሁን የዚህ አካባቢ ሰው በ50 ብር ነው የሚሸጥለት። መኖ በከፍተኛ ደረጃ ንሮብናል። አሁን እኛ መኖ መጠነኛ ቢሆን እነዚህ ከብቶች ወተት በ30 ብር ቢሸጥ ያዋጣል። እንደምንም አድርጎ ክፍለ ከተማና ወረዳችን የመኖ ማቀባበያ ሁኔታዎች ቢያበጅል።
እንደ አቶ ወርቁ ሁሉ ወጣት ዳንኤልም በጓሮ አትክልት ልማት ዘርፍ ተሰማርቶ እየሰራ ሲሆን ራሱንና የአካባቢውን ማህበረሰብ በተመጣጣኝ ዋጋ እየጠቀመ እንደሚገኝ ይናገራል።
በተመጣጣኝ ገበያ ላይ እናቀርባለን። አጋጣሚ መጥተው ማሳም ላይ ይወስዳሉ። ከኛ የወሰዱም ሴቶች ናቸው በብዛት መጥተው የሚወስዱልን። እንደ ጎመን አይነቱ፣ እንደ ሰላጣ፣ ቆስጣ አይነቱ ማሳ ላይ ገብተው ይለቅማሉ። በተመጣጣኝ ዋጋ ነው የምንሰጣቸው። እነሱም በዛ ልክ ወስደው በተመጣጣኝ ዋጋ ለህብረተሰቡ ያቀርባሉ። ራሳችንን ማስተዳድረን ሌሎችም ወገኖቻችንም እየጠቀምን ነው። እኛ ባናመርተው ኖሮ ያው ሌላው ህብረተሰብ ሊያገኘው አይችልም ነበረ። እኛ እንግዲህ በርትተን ራሳችንን ማስተዳድረን ለሌሎችም የስራ እድል እየፈጠርን ነው፣ ከራሳችን አልፈን ማለት ነው።
በተቀናጀ የከተማ ግብርና መርሃ ግብር ተጠቃሚ ሆነናል የሚሉት የአካባቢው ነዋሪዎችም ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ጫና ለማቅለል እገዛ አድርጎልናል ሲሉ ይገልጻሉ።
ከተማ ግብርና ዙሪያ ላይ ያገኘነው ጥቅም በተለይ ከውጭውና ካሁኑ እዚሁ መተን የምናገኘው ጥቅሞቹ እኩል አይደለም፣ አንድ አይደለም። በጣም ትልቅ ጥቅም አለ። ከ20 ብር 10 ብር እኛ ብናተርፍ ጥቅም ብናገኝ እዛው ሄደን አንድ እስክሪብቶ እንገዛለን፣ ለልጆች እርሳስ እንገዛለን።
በወተትም ቦታ ተጠቃሚ ነኝ። ከሌላ ቦታ ብንገዛ እንግዲህ 80 ብርና 75 ብር እንደዛ ነው። ግን እዚህ ስንገዛ በ50 ብር ሳም ነው ምንገዛው።
ለዚህ አሁን ይሄ 20 ብር በምገዛበት 10ሯን አስቀርቼ ሌላ በርበሬ ሊሆን ይችላል፣ የሆነ በቃ አለ እንዳቅም ስላለ ወደ ሱቅ እደት ብዬ ጨውም ሊሆን ይችላል እሱን እገዛበታለሁ። ስኳርም ሊሆን ይችላል እንደዚህ እና ይሄ አንደኛ በጣም የሆነ ለኔ ጥቅም አለው።
ምግባችን ከጓሯችን በሚል መሪ ቃል በተጀመረው የንቅናቄ መድረክ ከ51 ሺህ በላይ ነዋሪዎች ላይ በክፍለ ከተማ ደረጃ ተደራሽ በማድረግ ውጤታማ ስራዎች መሰራቱን የተናገሩት የአቃቂ ቃሊቲ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ ሮማን ከሊል የከተማ ግብርና ጤናማ የሆነ የአመጋገብ ስርዓትን ለማስፈንና የኑሮ ውድነትን ለማረጋጋት ፋይዳው ከፍተኛ መሆኑን አንስተዋል። በመሆኑም በእንስሳት ተዋጽኦ ዘርፍ ላይ የሚነሱ ተግዳሮቶችን ለመቅረፍ በትኩረት እንደሚሰራም ተናግረዋል።
የክትትልና የድጋፍ አግባባችን ከጽሕፈት ቤት ባለሙያዎች እየሄዱ ድጋፍ ክትትል የሚያደርጉበት አግባብ ነው ያለው። ያው እነዚህ ክትትል ድጋፍ ሲደረግ ቅድም ሲገልጽልህ እንደነበረው የሚያነሱት የመኖ ችግር ነው። የመኖ ችግር ይነሳል። ለእነዚህ ማህበራት ግን ከተለያዩ የመኖ አቅራቢ ፋብሪካዎች ጋር በጋራ በመነጋገር እዛው በቅናሽ ዋጋ መኖ እንዲያቀርቡላቸው እቅዳችን ውስጥ አለ። ከብድር አቅርቦት ጋር ተያይዘው ያው የብድር አቅርቦት ሊጠይቁን የሚመጡ አርቢዎችን እነሱን ተቀብለን ለብድርና ቁጠባ ደብዳቤ ጽፈን በመመሪያው መሰረት እንዲስተናገዱ የሚደረግበት አግባብ አለ።
በክፍለ ከተማ ደረጃ በእንስሳት ተዋጽኦ ዘርፍ ተሰማርተው ድጋፍና ክትትል የሚደረግላቸው ወደ 29 የሚደርሱ ማህበራት እንደሚገኙ ተገልጿል።